ቤተሰብን የሚያሰድበው። እንዳንቺ አይነቱ ነው ቤተሰብን ዝቅን የሚያስደርገው። እግርሽን ከፍተሽ ያንዳን ጊዜ ጫካ አጥር ስር ስትሰጪ የኔ ምን ይባላል አላልሽም። አሁን ወታሷ እንትን ስለተናገረች፣ የልቧን ስለተናገረች አንገበገበሽ። የሀገሩን ባህል የትኛው ሴት ናት በባህል ወግ የተዳረችው በዚህ ዘመን ላይ? ያስጀመርሽው አንቺ፣ ያሳየሽው አንቺ፣ መንገድ የከፈትሽው አንቺ። ከአንቺ ነው ሁሉ ነገር የተወረሰው። እውነት ከተናገር ንገሩኝ ባይ ቆሞ ያራል ነው ምንድን ነው የሚባል ነገር አለ። ትኋና መጀመሪያ ትኋንሽን አራግፊና መተሽ ከሩታዬ እኩል ታወሪያታለሽ። የሩታዬን ደስታ ለመሳቅ ከፈለግሽ ጸልይ ከእሷ ጋራ እስቲ እሷ የምትናገረውን አነጋገር ወደ ፈጣሪዋ፣ ከፈጣሪዋ ውጭ ሌላ ፍንክች ወይ ፍንክች አለ ዘፋኝ ወዶ አይደለም። ሰው ልጅ እንዴት ነው እንደዚህ ለእህቱ አመድ ጭሮ በዚህ ሰዓት በሚተኛበት ሰዓት ላይ እሷ እንትን ጉድጓድ ቆፍራላት ትመጣለች? ሩታዬ መች ስራ አጣች? ይሄኔ እናቴ ለሽ ብላ ደህና እንቅልፏን እየጠጣች ነው። መቼ አንቺን ቪዲዮ ታለች? ምን ቦጣት ምን ቦጣት? ሲያልፍም አይነካካት። እንዳንቺ አይነቱ እንደንቆሮ ሰው ደግሞ መልስ አመልስም። መቼም መልስ አመልስም። መቼም የተማረ ብዙ ያውቃል። አንቺ ግን ኩሽና ለኩሽና ለመሄድ ለምደሽ ቤት በኩል ታውቂያታለሽ። ጌታ ሆይ ትዕግስትን ስጠኝ። እግዚአብሔር እንዴት እንደተናደድኩኝ እኔ በእኔ ቤት አሁን የሩታዬን ቪዲዮ እግዚአብሔር ምስክሬ ነው፣ ስድስቴ ደጋግሜ አየሁት ብትሉኝ አታምኑኝም። ደጋግሜ በጣም ደስ ብሎኝ ማለት ነው። የዛን ደስታ አጣጥሜ ሳልጨርስ እቺ ዳቢሎስ ደግሞ መታ ትነክረኛለች። እግዚአብሔር እንቅፋት ይላቅብሽ አቦ። እንደ መጽሐፍ ቅዱሱ ከሄር የተረገመ የተራገመ የተረገመ ነው ይላል። እንዳንቺ አይነቱ እርጉም ደግሞ መርገም ስላለብኝ ነው። እርጉም ነሽና ማለት ነው። የተረገምሽ ስለሆንሽ ማለት ነው። ደግሞ የመዳም ቅመሞችን ጦስ ይዘሽ እንጂ የመዳም ቅመማ እንደሆነች አታቂም ነበረ። እብር እድሜ ለሩታዬና ላብርሽ በየመዳም ቅመም ማለት ራሱ ለምደሻል። ቋቁቻ ይውረርሽ። እንደው ምንም አልልሽም። አንቺ ቋቋቴ አሮጊት ማለት ነው። እያንዳንዷ የኢትዮጵያ ውስጥ ያለችዋ የትኛዋም ብትሆን ደግሞ እንደምትበልጥሽ ታውቂያለሽ። የትኛዋም ብትሆን ማለት ነው። ማንኛቸውም ቢሆኑ ማለት ነው። አንቺን ገልብጠው አሸንፈው እንደሚሄዱ ከመልክ መልክ ብቲ፣ ከወዝወዝ ብቲ፣ ከቁመት ቁመት ብቲ፣ ከውፍረት ውፍረት ቢባል ማለት ነው። እንዳንቺ አይነቱ ደግሞ ይሄንን አመድ ውስጥ የተከምባለለ ፊት ይዞ ከሚመጣ ሚዲያ ላይ ራሱ እንዶ ሞቶ ቢቀበር እመርጣለሁ። እንዶ ከጓዳ አንቺን እንኳን እንዴት ነው የሚያስወጡሽ? አሰደብሽን፣ የሴት ወጋችንን ራሱ አሰደብሽን። እንደ በፈጠረሽ አምላክ እዚህ ጋር እኔ ፎቶዬም ባሳይሽ ራሱ እኔ የመዳም ሸፋታ የዛሬው ቪዲዮ ማለት ነው ስድስቴ ነው ያየሁት። ያንን ስድስት ያየሁትን ደስታዬን አጣጥሜ ራሱ ሳልጨርስ መታ ጨጓራዬን ላሰችው። እግዚአብሔር ያቃጥልሽ፣ ሌላ ምንም አልልሽም። ዛሬም ነገም ቢሆን እንደው በ10 ጣቴ ፈርምልሻለሁ። እንደው ያለኝ ቤት ራሱ ሸጬም ቢሆን ሩታንዬ እና አብርሽ መቼም ቢሆኑ ማለት ነው እንድድራቸዋለን። ደግሞ እኛ ዱባይዎች ማለት ነው ጨጓራሽን ካላቃጠልንሽ እኛ ምናለች በይ። አሁን ዛሬ ለለበሰችው ሱፍ እና ላረገችው ወርቅ እንዲያንሰርስሮ እንቅልፍ ያሳጣሽ መንፈስ ደግሞ እንደ ዱባይ ስትመጣ የባሰውን ትንጨረጨሪያታለሽ። የባሰው እኔ ግን ፈራውልሽ፣ እንደው መብራት አለመያዝሽ፣ መብራት እንዳትይዥ አደራሽን። ምናልባት ለአንዳንድ ሰዎች የምትጠቅሚ ከሆነ ለእንዳንቺ አይነቱ አሽቃባጮች፣ ወሬኛዎች ማለት ነው ለእንደነሱ አይነቶች ስለምትጠቅሚ አደራሽን ራስሽን ቆንጠጥ እያረግሽ እሺ።
ደግሞ ዛሬ እግዚአብሔር ይመስገን መኝታ ክፍልሽ ሆነሽ መሰለኝ ቪዲዮ የሰራሽው። ጫካ ምናምኑን አላሳየሽንም በደንቡ። ዊ እንደ ታስረሽ ይሆን እንደ ዛሬ ቪዲዮውን የሰራሽልን? እንደው ከቤት አላስወጡሽም? ያ ጫካ አልናፈቀሽም? እዛ አመድ ውስጥ የምትንከባለዩ እንደው ከጫካዎቹ ጉዳይ ያለሽ ራሱ ምን እንደሆነ አልገባንም። እሱን አላብራራሽልንም፣ አታብራሪልንም። መቼ ነው የምታብራሪልን? እሱን ደግሞ አንቺ ማለት ነው አብርሽ ባለፈው ሩታዬን ያጠባትን እግሯን የእሷን እጣቢ ብታኪ ምን ያህል እንደው ባደነቅንሽ፣ ምን ያህል ባከበርንሽ ማለት ነው። አንቺ ክብረ ቢስ ማለት ነው። አንቺ አመዳም ማለት ነው። ሩታዬን ያጠባትን የጥፍሯን የቆሻሻ ራሱ አትደርሽም። የእግሯ እጣቢ ራሱ በጣም ነው የሚጸዳብሽ ማለት ነው። አንቺ ቅናተኛ በእህትሽ ላይ አንቺን ብሎ ታላቅ እግዚአብሔር ተሳስቶ ነው አንቺን ያስቀደመው ከሩታዬ። ምነው ሩታዬ ግን ከፊት በሆንሽ ኖሮ የኔ ፍልቅልቅ፣ የኔ ውድ፣ የኔ ማር ነገር፣ የኔ ውድ ነገር እንዴት እንደምወድሽ። አንቺን የወለደ ማፀን ይባረክ። እውነት አብርሽዬ አንቺን አግኝቷል እግዚአብሔር። በቃ በደሙ ሽፍን አድርጎ እንዲሁ ለጠላቶች ክብር ያቁሟችሁ። ሌላ ምንም አላችሁ። እንደው እናንተን የሚያይ አይን ራሱ በኢየሱስም አይናቸው በርበሬ ይልበስ፣ አይናቸው አይከፈትላቸው። እውነት እንደዚህ እንዳማረባቸው። አዎ ለገባው እንደዛ ነው። ላልገባው ግን መቼ ከምድራችን ያንሳልን። አሜን በሉ ከታች ያላችሁት። እንደ ሩታዬ አይነቱን ደግሞ ሺ ሺ ሺ ይወለድልን። በቃ እንደ ሜላት አይነቱን በኢየሱስም ይነቅ። ልጅ እያቃጠለች ልታድር ነው። እስቲ ተውኝ እናንተ ምን አለባችሁ? ተውኝ። Deemtuun harree naggaadi kan ofii ይመስገን እንደው የነበሩሽ ጓደኛ ከሩታዬና ካብርሽ በፊት ካሉ YouTuber ጥርስ ላይ ቅጭጭ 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 የሚለው እሷ እንደዛ ናት። ጠንዝታ የቀረች የበሰበሰች ማለት ነው። ቃሚ ሰው ጋር ከማ እኔ ጌታ ሆይ ሩታዬ ግን የኔ ፍቅር ይቅርታሽ፣ የኔ ማር፣ የኔ ስስት፣ የኔ እንኮይ፣ ሌላ ምንም አይደለም። ውድ ወተት እንዳልጠጣ ሜላት ጨጓራዬን እንደላጥሽ የእናቴ አባቴ አምላክ ጨጓራሽን ይላጠው። እሺ ሪሞቱ ደግሞ የት ሄደ? ይኸው የ AC ውን remote ራሱ ሜላት መታሰር እና እስቲ ተውኝ ተውኝ፣ ዛሬማ ተውኝ ተውኝ፣ በቃ ተውኝ። እስቲ ተውኝ፣ እስቲ ተውኝ፣ አትነካኩኝ አለ። እያንዳንድሽ ዩቱበርሽ ደግሞ ቀርተሽ የለጠፍሽው ነገ ካየሁት ማለት ምን እኔ ምን ለጠፋችሁ አልለጠፋችሁ፣ ቀዳችሁ አልቀዳችሁ፣ ቀዳችሁ አልቀዳችሁ።